በብርጋዴር ጀነራል የሚመራውን ቀሪውን ኃይል ደግሞ እንዲማረክ ተደረገ። በተኛበት ሳያስበው እንግዲህ ልክ እንደ አገር ወራሪ ጠላት ነው የተደረገው። ያ እንግዲህ የሰሜን እዝ ማለት 23 ዓመት ድንበር ሲጠብቅ የነበረ ነው። የትግራይን ህዝብ ህልውና፣ የኢትዮጵያን ህዝብ ህልውና፣ ድንበሩን፣ ሉዓላዊነቱን፣ መሬቱን ሲጠብቅ የነበረ ነው። ህዝቡን ከጥቃት ሲጠብቅ የነበረ ነው። እንግዲህ ይህን ካደረጉ በኋላ በትዕቢት እና በጥጋብ የተነሳሱት የህወሓት አመራሮች ያው ወደ ግልጽ ጦርነት ገቡ። እንግዲህ በ3 ወር በ3 ሳምንት ባልሞላ ጊዜ ውስጥ ያው ኃይሉ ተበተነ። ያ ሲደረግ እንግዲህ የትግራይ ህዝብ እንደተባበረ ግልጽ ነው። ገባ፣ በየከተሞቹ አሳለፋቸው የመከላከያ ሰራዊትን። በቀላሉ መቀሌን መቆጣጠር ተቻለ። ያ ሁሉ ድንፋታና ያ ሁሉ እንግዲህ ጫጫታ ጨዋታ ነው ቀልድ ነው ሲሉት የነበረውን ጦርነት በ3 ሳምንት ውስጥ በድል አድራጊነት በመከላከያ ሰራዊታችን ተጠናቀቀ። ከዛ በኋላ እንግዲህ የህግ ማስከበር ዘመቻ የግዴታ አመራሮቹን ይፈልግ ስለነበር የህወሓት አስኳል ከሚባሉት ውስጥ ስብሃት ነጋ፣ ስዩም መስፍን፣ አባይ ፀሐዬ፣ አባይ ወልዱ፣ ቴዎድሮስ ሀጎስ፣ አባዲ ዘሙ፣ እነዚህ ሰዎች እንግዲህ ቁልፍ የህወሓት ሰዎች ናቸው። የሚወገዱት ተወገዱ፣ በቁጥጥር ስር የሚውሉት በቁጥጥር ስር ዋሉ። አትግደሉም ብለው መሳሪያ ሳይዙ ማለት ነው የድሃ ልጅ አስጨርሰው። ከዛ በኋላ ያለው ኃይል በፊትም እንግዲህ የተናገርነው ነው፣ ዛሬ ብቻ አይደለም። የተረፈው ኃይል የህወሓት ተላላኪ ወይም አሽከር ነው። ግን ያው በሌብነት በምናምን ውስጥ ያለ ነው፣ በሐሰት ፕሮፓጋንዳ ውስጥ ያለ ነው እንጂ እዚህ ግባ የምትለው አመራር አይደለም፣ ወይም የህወሓት አስኳል አይደለም። አስኳሉ እንዲፈርጥ ተደርጓል። ከዛ በኋላ እጅ የሚሰጠው ኃይል እጅ እንዲሰጥ ተደርጓል። የሚደመሰሰውም እንዲደመሰስ ተደርጓል። እንግዲህ አየህ፣ በጦርነት ያገኘኸውን ድል በፕሮፓጋንዳ ከተሸነፍክ እዛ ላይ ያበቃልሃል። መንግስት ህዝብ ወደ ማረጋጋት፣ ወደ መሰረት የተፈናቀለው ህዝብ፣ በጦርነት ጉዳት የደረሰበት ህዝብ ወደ መልሶ ግንባታ እንዲመጣ የተለያዩ አመራሮችን ወደ ጊዜያዊ አስተዳደር በሚል ሾሞ ኮማንድ ፖስት አቋቁሞ ወደዛ ቦታ መጣቸው። አብዛኞቹ ማለት ይቻላል የሚሰሩት እንዳሉ ሆነው ወደ ምንድን ነው የመጡት? ወደ መንግስት ስም ማጥፋትና የሽፍታው የተዘዋዋሪ አስፈጻሚ ሆነው ነው የመጡት። መንግስት በወቅቱ ለምን አፋጣኝ እርምጃ አልወሰደም? ዲሞክራሲ የሚባል ነገር ነው። ግን ዲሞክራሲ የሰው ልጅ መስዋዕትነት፣ የደም መስዋዕትነት እየከፈለ ያ ሁሉ ግፍ በመከላከያና ያ ሁሉ ጦርነትና ያ ሁሉ እሳት ጭረው ለነሱ የሚያስተጋባ ኃይል ሲመጣ ዲሞክራሲ ብለህ መታገስ ብዙ ዋጋ አስከፍሎናል። እና በዚህ ሁኔታ እንግዲህ ሄደው የ8 ወሩ ብዙ ስራዎችም ተሰርተውበታል። የሰው ህይወትንም ያው እንዳለ ሆኖ ነገር ግን መከላከያ ሰራዊት እና መንግስት ማስመዝገብ የሚፈልገውን ውጤት አስመዝግበውበታል። ሽፍታ ወደ በረሃ ገብቷል። ወደ ተበጣጠሰ ደረጃ ወርዷል። ወደ ተራ ማለት በየከተማው ልታገኛቸው የምትችላቸው፣ በየገጠሩ ልታገኛቸው የምትችላቸው ሽፍቶች አሉ አይደለ? በእንደዛ አይነት ደረጃ ነው የወረደው። የሰው እህል ይቀማል ምናምን። ያው ከዚህም ደግሞ መድኃኒት የሚልኩለትም ነበሩ። በተደጋጋሚ እንግዲህ የተገለጹ ነገሮች ናቸው። ግን ከምንም በላይ ፕሮፓጋንዳው ከባድ ነበር እና መልሶ በማደራጀት፣ እርዳታ በማድረስ፣ መድኃኒት፣ መንገዶችን፣ ባንኮችን እነሱ አውድመውት የሄዱት መሰረተ ልማት፣ መብራትን ከአንድም ሶስት ጊዜ አራት ጊዜ አቋርጦ ነበር። እነዚህን ነገሮች ለመስራት ከፍተኛ በጀት እንትን ብሏል። በተለይ 78% እርዳታውን ይሸፍን የነበረው መንግስት ነው። መንግስት ግን እንደ እጀ ሰባራን የተደረገው በትግራይ ቲቪ፣ በውጭዎቹም ቢቢሲ በምትለውም። ስለዚህ የእሱ ተቃራኒ ነበረ ያን ሁሉ እንትን የሚያደርጉትና የ8 ወሩ ሂደት ባጭሩ ይህን ይመስል ነበር።
መልካም። ምናልባት ከዚህ ጋር ተያይዞ በተለይ ባለፉት 8 ወራት የመከላከያ ሰራዊት በዚህ የህግ ማስከበር ዘመቻ ላይ ሲሳተፍ በርካታ የሚባሉ ድሎች በየሰዓቱ የሚነገሩ ስለነበሩ ተመዝግበዋል። ከዛ ባለፈ ደግሞ ተግዳሮቶችም ሊኖሩ ይችላሉ። ምክንያቱም ጦርነት በባህሪው ብዙ ነገሮችን ዋጋ ሊያስከፍል የሚችል እንደሆነ ይታወቃልና ከዚህ ጋር ተያይዞ እንደው የመከላከያ ሰራዊትን ብሎ ወይ ሀገርም እንደ ሀገር ባለፉት 8 ወራት በተካሄደው የህግ የማስከበር ሂደት ምን ተግዳሮቶች ነበሩ? ምንስ ውጤት ተገኙ የሚለው ነገር ሲዳስ።
እንግዲህ የተገኘው ውጤት በአጠቃላይ እኛ ከሌለን ኢትዮጵያ ትፈርሳለች፣ እኛ ከሌለን የርስት ነው ስልጣን ምናምን ብለው የሚያስቡ ምልህ ከትግራይም ወርደው የአንድ መንደር ልጆች የተሰባሰቡበት ቡድን አገሪቱን በዘረፋ፣ በግድያ፣ በስቃይ ሞልተውባት በቃ ከሀብት በተትረፈረፈ ልጆቻቸው፣ ልጅ ልጆች፣ ቤተሰቦቻቸው ሁሉ አሜሪካን፣ አውሮፓ እንዴት አድርገው ከዛ በኋላ የጥጋባቸው ጥጋብ ሲተነፍስ ማየት በተለይ የነ ስብሐት የሚመራው ቡድን ትልቅ ድል ነው። የትኛውም አምባገነን፣ የትኛውም መሳሪያ ቢኖሩ፣ የትኛውም ጉልበት፣ የትኛውም ማሰቃያ ቢኖርህ መጨረሻ ዕጣ ፈንታህ እስር ቤትና ከህዝብ ፍርድ ልታመልጥ እንደማትችል እነ ስብሐት ጥሩ ምሳሌ ናቸው። ጥሩ ማስተማሪያም ናቸው። አንድ እሱ ነው። ሁለተኛ ከጫፍ ጫፍ ኢትዮጵያውያን አንድ ሆነው የቆሙበት፣ ምክንያቱም ይሄ እኮ መከላከያ ሰራዊት እኮ ከህዝብ የወጣ ነው፣ የህዝብ ልጅ ነው። እንዴት አድርገህ በሱ ላይ እንትን እኔና አንተ ቁጭ ብለን ዛሬ እንድናወራ ሰላማችን እንዲጠበቅ አባይም የሁላችንም ህልውና የሀገሪቱ ህልውና በአጠቃላይ ቁልፎ ያለው በመከላከያ ሰራዊት ላይ ነው። እንዴት በዚህ መከላከያ በጀግና መከላከያ ሰራዊት በሰከንድ ውስጥ ህይወቱን ለእኔና ለአንተ ለመላው ኢትዮጵያውያን ሊከፍል በተዘጋጀ ኃይል ላይ እንዴት እርምጃ ትወስዳለህ? እንዴት ታርደዋለህ? እንዴት ከጀርባ ትመተዋለህ? ቀጥሎ የምናያቸው ነገሮች አሉ። አሁንም በኋላ ላይ በህዝቡም የተፈጸሙ መጋለጥ ስላለበት እና ይሄ ኃይል ላይ የተወሰደው መላ ኢትዮጵያውያንን ያስቆጣ ነው። በአንጻሩ ድል ተገኝቶበታል። ሁለተኛ ምን መሰለ፣ በፊት የተገለጹ ራሱ ሽፍታው በስልጣን ላይ ያለ ህወሓት በሚል ስልጣን ላይ ያለ አሁን እስር ቤት ያሉት እነ አባይ ወልዱ፣ የስብሐት ነጋ እህት ቅዱሳን፣ መከላከያ ሰራዊቱ በ23 ዓመት የሰራቸው ነገሮች አሉ። ምን ብትለኝ ራሳቸው የመሰከሩትም ማለት ነው አለ archive ላይም መንገድ፣ ትምህርት ቤት፣ ሆስፒታል፣ መጨረሻ ላይ አንበጣ ሲመጣ ይህን ሁሉ መንገድ ይህን ሁሉ የሰራን መከላከያ ሰራዊት የህዝብ ኃይል እንዴት አድርገህ ነው የምትገለው? ስለዚህ ይህም ተመስክሮለታል። ሽፍታው ከተወገደ በኋላ ግን ሚዲያውን የተቆጣጠረው መንግስት የመደበው አካል፣ ትግራይ ውስጥ የመደበው አካል ይህንን አልመሰከረለትም። የተገላቢጦሽ ነው የሆነው። እንዲያውም የተገላቢጦሽ ነው የሆነው። መከላከያው አራጅ እንደሆነ፣ መከላከያው ደፋሪ፣ መከላከያው አገር አጥፊ፣ መከላከያው የትግራይ ጠላት፣ መከላከያው እህል ነሺ፣ መከላከያው እርዳታ እንትን አድራጊ፣ ይህን ሁሉ የተገላቢጦሽ ነው ስም የተሰጠው። በማን? ላለፉት 8 ወራት በትግራይ ቲቪ ከአንድ ወሯ በስተቀር እሷም ወደዚህ የመጣችበት ጊዜ ነበር። ስለዚህ በጦርነት ያገኘውን በፕሮፓጋንዳ መሸነፍ ማለት ያ ነው። የትግራይ ህዝብ ወደ ቁጣ እንደውም ብዙ ወጣት እንዲሸፍት ያደረገው ይሄ የትግራይ ቲቪ ኃይል ነው ወይም ካድሬ ነው። መንግስት በተደጋጋሚ ብንተውትም ሰሚ አላገኘንም። ስለዚህ መንግስት ህዝብ እንዳይሞት አድርጓል። ትልቁ ውጤት ነው። በተለይ በረሃብ ባይነገርለትም እንመሰክራለን የታየ ነገር ስለሆነ። ማለት እርዳታ ያመጣልህም እኮ ማከፋፈል ነው ስራው። መንግስት ያመጣውን እርዳታ እጀ ሰባራ በማድረግ ማረት እንዳመጣ የውጭ መንግስታት እያሉ የውጭ መንግስታት ምን መሆኑን ማያውቅ አንድ ገበሬ የተፈናቀለ ማለት መናቅሳም ምንም አይነት ሚዲያ ተደራሽነት የሌለው ከገጠር መጥቶ የአሜሪካ መንግስት እርዳታ ሰጠኝ የሚልበት በምን አውቆት ነው? በል እየተባለ በሚዲያው ማለት ነው። አሜሪካንን ሲያወድስ ማረትን እንዲያወድስ ሲነገረው ተራ ይሄ በፊት የለመዱት የፕሮፓጋንዳ አለ አይደለም፣ ይሄ ማስመሰል እሱን እያደረጉ እንትን ሲሉ ሲያደርጉት መንግስትን እጀ ሰባራ ቢያደርጉትም በረሃብ ምክንያት ሰው እንዳይሞት በመደረጉ መንግስት ሊመሰገን ይገባል። እነዚህ ነበሩ።
ምናልባት መንግስት ባለፉት 8 ወራት በትግራይ ክልል ለተፈጸመው የሰብአዊ ድጋፍ እጥረት ለማቃለል ሲል እንዲሁም ቀደም ሲል የጠቀስካቸው የተለያዩ መሰረተ ልማት መልሶ የመገንባት ስራዎች ወደ 100 ቢሊዮን ብር እንዳወጣ ትናንት ጠቅላይ ሚኒስትር ዶክተር አብይ አህመድ ከጋዜጠኞች ጋር በነበራቸው፣ እኔም የዛ አካል ስለነበርኩኝ፣ ያብራሩበት ሁኔታዎች ነበሩ። ይህ ማለት እንግዲህ ለትግራይ ክልል አመታዊ በጀት ማለት አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ ወደ 10 ቢሊዮን ተጠግቷልና ይሄ 10 ቢሊዮን በበጀት 100 ቢሊዮኑ ወደ አመታት ስትቀይሩ ወደ የ10 ዓመት በጀትን በ8 ወር ውስጥ ትግራይ ላይ invest ተደርጓል። ነገር ግን እስካሁን በተለያየ አጋጣሚ የሚሰሙት እርዳታ እየተደረገ አይደለም የሚል ሀሳቦችን በተለያየ አጋጣሚ የሚሰማቸው ጉዳዮች አሉና እዚህ ላይ ያለው ነገር ምንድን ነው የሚለው ነገር።
እርዳታ ባይሰጣቸው ብዙ ሰው ይሞት ነበር። በግልጽ እኮ የምናየው ነገር አሁን እኔ እርዳታ የማይሰጥ መንግስት የማይሰጥ ቢሆን ኖሮ የትግራይ ህዝብ በረሃብ እንዲያልቅ ወይም ምናምን ብለው እንደሚያወሩት መንግስት ለትግራይ ህዝብ እርዳታ አልሰጠም ብዬ ቆም ነበር። ገብቶሃል?
ልክ እንደዛው ጦርነቱን መንግስት በትግራይ ላይ ከፍቶት ቢሆን ኖሮ መንግስት ነው የከፈተው ይቆም ነበር። በተቃራኒው ነው የሆነው። መንግስት እርዳታ እየሰጠ እንደሆነ እከታተል ነበር በእያንዳንዱ ዕለት። አንድ ነገር ልንገር፣ የዛሬ 3 ሳምንት ይመስለኛል መጽሐፍ ወደ አሜሪካን ሀገር ለመላክ ቦሌ ካርጎ ሄጄ 7 ሰዓት 12 ሰዓት ነው የጨረስኩት። ለምን መሰለህ? ሩዝ፣ ዱቄት፣ ዘይት በመቶ ሺህ የሚቆጠር ኩንታል ነው። ቶን ቅድሚያ ሌላ እቃ አይገባም። ወደ አሜሪካ የሚጫን እንጀራ፣ ቡና ምናምን ሁሉ እሱ ቆሞ የሚጫን የነበረው ምንድን ነው ስል ወደ ትግራይ የሚሄድ ነው የተባልኩት። በየጊዜው ይሄድ ነበረ። ይሄ ነገር እንዴት አልተገለጸም ካልከኝ የመንግስት ድክመት ነው። የመንግስት ድክመት ማለት መንግስት እንግዲህ ሄዶ መቼም ጋዜጠኛውን እንደ ባለፈው ጊዜ እንደነ በረከት አገዛዝ ይህንን ተናገር ቴዲ፣ ይህንን ተናገር ብሎ እንትን የሚለው አይደለም፣ ትዕዛዝ የሚሰጠው አይደለም። ነገር ግን ቅድም እንዳልኩ እጀ ሰባራ የትግራይ ቲቪ የመንግስትን ደሞዝ እየበላ ከህዝብ የተሰበሰበ ገንዘብ ህዝብ እንዲያልቅላቸው ነበር የሚፈልጉት። ገባ? እርዳታ አልደረሰም ማለትና ምናምን መንግስት ምንም እንዳላደረገ ሮሮ ነበር በየቀኑ የሚያስቡት። ትከታተለው ነበር ሮሮ መንግስት እንዲህ አላደረገልንም፣ መንግስት እርዳታ አልሰጠንም፣ መንግስት እህል ከለከለን ምናምን ነበረ። ስለዚህ እሱ ነው። ሁለተኛ ኃላፊዎቹም እንመጣበታለን። ይህ ፕሮፓጋንዳ የምትለው ላይ የተሰራ ፕሮፓጋንዳ እኮ ማለት በውሸት እነሱ በውሸት ነው የበለጡት፣ ሌላ ነገር የለውም። ይሄን ያክል ሺህ እንዴ ምን ሆነ መሰለ፣ በእርዳታ ማከፋፈል ውስጥ ምናምን የተመደቡ ሰዎች ሰሞኑን የኢትዮጵያ መንግስት ከመሀል ሀገር የሚመጣውን የዚህ የትግራይን የህዝብ ያለውን የህዝብ ቁጥር ስታስቲክስ አንቀበልም። ከማን የሚቀበሉ ታዲያ? እሱ ሄዶ አልቆጠረም። በዛ አሁን በዚህ ባለው ጦርነት ወቅትና ምንድን ነው ይሎ የነበረው ይሄ 1 ሚሊዮን ምናምን ለረሃብ ተዳርጓል፣ ለችግር ለምንድን ነው ለእርዳታ ተቀባይነት ተዳርጓል የሚለው አንቀበለውም ብሎ በትግርኛ እኮ ነው 6 ነጥብ ምናምን ሚሊዮን ህዝብ ነው እርዳታ የሚያስፈልገው ብሎ ቁጭ ያለ ጠቅላላ የትግራይ ህዝብ ማለት ነው። እና ይሄን ቁጥር የሚያበዙ የነበሩት ለምን መሰለ? ለፕሮፓጋንዳ ሲባል ውሸቱ እውነት መስሎ በውጭው ዓለም እንዲታይ ገባ ምዕራባውያኑ ተጽዕኖ በኢትዮጵያ መንግስት ላይ እንዲያሳድሩ ነው። በዚህ በኩል መንግስት እንዲሸነፍ ያደረገው መንግስት ራሱ የመደባቸው ክልሉ ላይ መስተዳድሩ ናቸው። አብዛኛዎቹ ከልባቸው የሚተጉ የሚሰሩ ህይወታቸውን ገብረዋል አሉ አሁን። ነገር ግን ሌሎቹ እንዲሸነፍ አድርገውታል እንጂ መንግስት ጥሩ ነገር ነው ያደረገው፣ ሊያስመሰግነውም ይገባል። አንድ ሰውም አልሞተም።
ወደ ትልቁ ጉዳያችን ንግባ። ምናልባት በመላ ኢትዮጵያ ሕዝብም የሚፈልገው መረጃም ስለሆነ ማለት ነው፣ ድንገትም ስለሆነ ጉዳዩ በጣም አሳስቦት ስለነበረ የመከላከያ ሰራዊት ባለፉት 8 ወራት በህግ ማስከበር ሂደት ላይ ቆይቶ ሲያበቃ አሁን ላይ ለምንድን ነው የወጣው የሚለው የብዙዎች ጥያቄ ነውና ለምን ነው የወጣው የሚለው ነገር እስኪ።
በጣም ጥሩ። እንግዲህ በዚህ ጉዳይ ላይ እንደ ማንኛውም ኢትዮጵያዊ እኔም ደንግጫለሁ። ግን ሰፋ ያለ ሰዓት በስልክ ከጀነራል ብርሃኑ ጁላ ጋር ከኢታማጆር ሹሙ ጋር አውርቻለሁ። ከዶክተር አብርሃም ጋር የተወሰነች ነበር። የዕለት ዕለት መረጃው እንደሰማሁ መስተዳድሩ እየወጣ እንደሆነ ሰማሁኝና ስጠይቅ ያው መከላከያው በሌለበት መስተዳድሩ ምንም ማድረግ ስለማይችል ለቆ እየወጣ ነው አሉኝ፣ መግለጫ ከመስጠታቸው በፊት ዶክተር አብርሃም። ከዛ በኋላ በነጋታው ነው እንግዲህ ከጀነራል ብርሃኑ ጋር ያወራ ነው። አሳማኝ ነገሮችን ያነሱልኝ። ቅድም እንዳልኩህ ያው ህግ በማስከበሩ ዘመቻ ህወሓት የሚባለው ቡድን ወደ ሽፍትነት እንዲቀየር ተደርጓል። ያ ትልቅ ውጤት ነው። መከላከያ ሰራዊት 23 ዓመት እንዳልጠበቀ ያ ተሰርዞ ያደረገው በጎ ነገር ተሰርዞ እንደ ወራሪ ተደረገ። በየቀኑ እንደ ደፋሪ። ሌላው ቀርቶ በዚህ ዓመት እህል እርዳታ ማነው ምርጥ ዘር እርሻ እንዳያርስ መከላከያ ሰራዊቱ እየከለከለ ነው የሚል ፕሮፓጋንዳ ተነሳ። ይመስለኝ ጠቅላይ ሚኒስትሩን ከተባበሩት መንግስታት ጸሐፊ ጋር ሳያወሩ አልቀሩም። ስለዚህ የዓለም ጫና ወደ መንግስት መጣ። በነገራችን ላይ መታወቅ ያለበት ይሄንን ጫና ወደ መንግስት እንዲመጣ ያደረጉት እነ አበበን የመሳሰሉ ጀነራሉ እነ ዶክተር ሙሉ በተለይ እቴነሽ እነዚህ ሰዎች ናቸው። እና አበራ ንጉስ የኢትዮጵያ መንግስት በፕሮፓጋንዳ አስቀምጧቸው መልሰው የሽፍታውን ዓላማ የሚያቀነቅን ግን መንግስትን ከጀርባ መከላከያን ከጀርባ ያርዱ የነበሩት እነሱ ናቸው።
1400 ሴቶች ተደፍረዋል፣ ማነው እንትን አሲድ ተከቶባቸዋል እያለች እኮ ግልጽ የምትገልጽ የነበረችው እቴነሽ ነች። ቪኦኤ ላይ ወጥታ እሷም አበራ ንጉስም አምጡ መረጃ አሉ፣ የት አሉ የተደፈሩት ሴቶች ትባል፣ አይ ሄደን እንዳንጎበኛቸው፣ ሄደን እንዳናያቸው የት እንዳሉ ማለት የጸጥታ ሁኔታ አስቸጋሪ ነው፣ ሰላም የለም ትላለች። ያላየችውን ውስጥ መሰክር የነበረው ይሄንን የውጭ መንግስታት ይዘው ሲያስተጋቡት ነበር። የትግራይ ገበሬ በዚህ ዓመት አበበ የሚባለው ምክትሉ በዚህ ዓመት እንዳርስ መንግስት ጫና እንዳደረገበት እህል ዘርና ማዳበሪያ እንደከለከለው በይፋ ወጥቶ ተናገረ። አሁን መንግስት ነው የመደባቸው እነዚህን ሰዎች። ስለዚህ ሲናገሩ እንዴት አይታመኑም? እስቲ ንገረኝ።
Practically ግን መንግስት እንደዚህ አይነት ነገር አድርጓል?
እንዴት አድርጓል? ከዛ በኋላ እኮ ሲጠየቁ ምርጥ ዘር አዎ መጥቷል፣ ትንሽ ማከፋፈል ላይ ነው ችግር ያለብን ምናምን የሚል ነገር ደግሞ ይናገራል ራሱ። ለውጭ መንግስታት የሚሉት ሌላ ነው። በዚህ በኩል ድንበራችን እንደውም ምን አሉ፣ በ85% 95% የትግራይን ህዝብ የሚቀልበው መሬት በአጎራባች እንትኖች በአማራ ክልል ልዩ ኃይል በሻዕቢያ ተወሰደ እያሉ ህዝቡን ወደ አላስፈላጊ ጦርነት ገባ። መከላከያ ገብቶ በየቀኑ እንደሚደፍረው እየተነገረው ከዛ በኋላ እንዴት አይቆጣ? የሚነገረው በቴሌቪዥን፣ ያ ቴሌቪዥን መንግስት ነው ግብር የሚከፍለው። በፕሮፓጋንዳ መሸነፍ ይሄ ነው። እነሱ በውሸት ገባ። የኢትዮጵያ መንግስት ግን የኢትዮጵያ መከላከያ እውነት ይዞ እርሻ ታርስልናል፣ ታጭድል ሲያጭድልን ነበረ ብሎ፣ መንገድ ሲሰራልን፣ ሆስፒታል ሲሰራልን ነበር ብሎ ያለውን መከላከያ መልሶ ወደ ስም ማጥፋት ሄደበት። ይህን የስም ማጥፋት የሚያደርገው ሽፍታው የህወሓት ሰዎች እስር ቤት የገቡት ሳይሆኑ መንግስት ህዝብን አረጋጋ ብሎ ያስቀመጠው ነው። 43 ሰዎች ሲገደሉ የጊዜያዊ አመራሩ እቴነሽም የፍትህ ኃላፊው አንድም ቀን ተናግረው አያውቁም። እንደውም ዝርዝሩ የላቸው። ባለፈው ዝርዝራቸውን ተናግረናል፣ የላቸው። ስለዚህ መንግስት ይህንን እያደረገ ነው በሚል ይሄ ከሆነ መልቀቅ ነበረበት። እሱ ብቻ እንዳይመስልህ ተንቤን ላይ የዛሬ 2 ሳምንት የተንቤን እንግዲህ ህዝብ እንግዲህ በጣም ብዙ ስቃይ ነው ያየው በህወሓት። አየህ፣ ውሸት ሲደጋገም ሲደጋገም እውነት ይሆናል የሚባለው ነገር እዛ ላይ አይተነዋል። መከላከያ ሰራዊቱ የዶክተር አብይ ሰራዊት እየተባለ ትግራይን ሊያጠፋ እንደሆነ እየተነገረው ሄደ። በ3 ሳምንት በህዝቡ እገዛ ያገኘውን ድል ከሰሞኑ ግን ይታዩ የነበሩ ድርጊቶች ለማመን የሚቸግሩ ናቸው። ሰው ልል እያለ መከላከያ ሰራዊቱን ይቀበላል። ከጀርባ ሽፍቶቹ መከላከያ ሰራዊቱን መምታት ጀመሩ። በርበሬ ተይዞ መውጣት ተጀመረ። ሸዓተ ሕጉም የሚባል ከቦታ ላይ እንደ አማራ የሚባል ቤተክርስቲያን ውስጥ ዙ 23 ተጠምዶ ያለፈው ሳምንት ወደ መከላከያ ሰራዊት ይተኮስ ጀመረ። ጉዳት ከቤተ ክርስቲያን እንደ ማርያም ሸዓተ ሕጉም የሚባል ቦታ ላይ ያለፈው ሳምንት በፎቶ ሁሉ ተልኮልኛል ተነስቶ እና እዛው ካሉ አመራሮች በርበሬ ይዘው ወጡ።
ከቤተ ክርስቲያን ማለት ነው።
ሽማግሌና አዛውንቶች የመከላከያ ሰራዊት ላይ እንደዚህ ማድረግ ጀመሩ። ከፊት ለፊት የሚያሰልፏቸው በግዳጅም ይሁን በውዳጅ በእንትን በውዴታም ይሁን በግዳጅ ሽማግሌና አዛውንቶች ቄሶች ናቸው። እንዴት አድርገው ወደዛ ትተኩሳለህ? ወደ እነሱ ከፍተኛ ፈተና የገጠመው ሳምንት ነው። ምክንያቱም ሽፍታው ሊጠፋ ነው። ከመጥፋቱ በፊት ግን ህዝቡን ከፊት አደረገ፣ ሰላማዊ ህዝብ። የመከላከያ ሰራዊት አንድም ጥይት እንዳልተኮሰ ነው ወደ ሰላማዊ ሰው፣ ይህን አረጋግጥልሃለሁ። በፎቶ በስልክ ጭምር እከታተል ነበር ይህንን ነገር ነው። ሊመሰገን ይገባል። ይህ ሰራዊት ይህን ሁሉ መከራ እየተቀበለ እዛ መቆየት የለበትም። እየሞተ ቤተ ክርስቲያን ውስጥ ነገርኩ፣ ዙ 23 ይተኮስ ነበረ። ባለፈው ጊዜ እኮ ተናግረዋል በትግራይ ቲቪ፣ መከላከያ ሰራዊት አክሱም የሚገኘውን ጽዮን ማርያም እያረከሰው ነው እኮ ተባለ። እነሱ በዚህ ፕሮፓጋንዳ እየነዙ መከላከያውን ስሙን እያጠፉት፣ ደፋሪ እያደረጉት፣ አሲድ ብልት ላይ ያደርጋል እያሉት፣ በዚህ በኩል ደግሞ ሽፍታው ህዝብ ማነሳሳት ቄሶች ከፊት እያደረገ አስቸጋሪ ሁኔታ። ከዛ በኋላ ጀነራል ብርሃኑም ያሉኝ ምንድን ነው? ከዛ በኋላ መከላከያ ሰራዊቱ ሰላማዊ ሰው ገደለ ተብሎ በታሪክ መጥፎ አሻራ እንዲቀመጥ አንፈልግም። እኛ መከላከያ ሰራዊቱ እዛ እንዲገባ የተደረገው ህግ ለማስከበር እንጂ ትግራይን ወሮ ለመያዝ አይደለም። እነሱ እያሉ በስልጣን ላይ 23 ዓመት የተቀመጠው ሰራዊት የመከላከያ ሰራዊት ትግራይን ወሮ ነበር ማለት ነው። ስለዚህ የተወሰደው እርምጃ ትክክል። ሰላማዊ ሰው መግደል ከጀመሩ ይህ ትክክል አይደለም፣ እኛም እናወግዘዋለን። መከላከያ ሰራዊቱ ይህን እርምጃ በመውሰዱ የሚያስመሰግነው ነው። ከማን ጋር ነው ሊዋጋ የሚችለው ንገረኝ። ግን ይሄ እንዳለ ሆኖ እነ አበበ፣ እነ ቴነሽ፣ እነ አበራ ንጉስ ምናምን የምትላቸው በጊዜያዊ መስተዳድር ውስጥ ያሉት ለሽፍታው የሚሆን ፕሮፓጋንዳ በመስራት በተቀናጀ ሁኔታ ከትግራይ ቲቪ ጋር ስሙን ሲያጠፉት ቆይተዋል። እና ያ ደግሞ ዘመቻ ተሳክቶላቸዋል በውጭው እንጂ መከላከያ ሰራዊቱ ተሸንፎ አይደለም፣ በሽፍታ ተሸንፎ አይደለም። ሽንፈቱንማ ድሉንማ ጡንቻውንማ አሳይቷቸዋል። በሶስቱ ተናግሮታል እኮ ክንፈ ማነው ይሄ ምግበም እንትናም ጻድቃንም ሁሉም ተናግረውታል። ከሰሞኑ የሰጡት መግለጫ ተመልክተው ያላሰብነው ጥቃት ነው የተፈጸመብን፣ ውልቅልቃችንን ያወጡት በእንደዚህ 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 ቦታዎች ላይ ድምጥማጣችንን አጥፍቶናል ነው ያለው ምግበ። ስለዚህ ይሄን የሆነው እና መከላከያ ሰራዊቱ ለቆ መውጣቱ ትክክል፣ ሰላማዊ ሰው መግደል የለበትም። እየተተኮሰበት በጣም የሚያሳዝን ነው። ነገ ጠዋት እንግዲህ ሁሉም ቦታ ላይ ባይሆን በዚህ ቦታ ላይ በእነዚህ ቦታዎች ላይ በጠቀስኳቸው ላይ በመከላከያ ሰራዊታችን ላይ በህዝብ ልጅ ላይ ከጀርባ የተወሰደው ነገር የሚያሳዝን ነው። በሽፍታው ያልገጠመውን ገባህ፣ በ3 ሳምንት ኦፕሬሽን ያልገጠመውን በተወሰነ ቀናት ነው። ግን አይፈረድበትም። ህዝቡ የሚነገረው የነበረው ነገር የገለጽናቸው ናቸው። እርዳታ ሊከለክለው፣ እርሻ እንዳያርስ ሊያደርገው ምናምን። እንደውም የሚመሰገን ነው የመከላከያ። ለምን ብትለኝ ያለፈው ጥቅምት 24 በመከላከያ ሰራዊቱ ላይ ጥቃት ሲፈጽሙ በሰሜን ዕዝ ላይ እነሱ እርሻ ማነው እህል አልተሰበሰበም ነበር። አሁን ግን እርሻ የሚታረስበት ወቅት ነው። መከላከያ ሰራዊቱ መውጣቱ ትክክል ነው። ይሄ ነው የሆነው።
ከዚህ ጋር ተያይዞ ግን ምናልባት አሁን የመከላከያ ሰራዊት ወደ መቀሌ በተለይ መቀሌ ሲገባ ማለት ነው በህዝቡ የነበረው አቀባበል የሚታወቅ ነው። Attribute ማድረግ አስፈላጊ ስላልሆነ ማለት ነው። አሁን ላይ ደግሞ መልሶ ያ የጁንታው አባል በሚገባበት ሰዓት የተለያዩ ፌሽታዎች እንዳሉ በተለያየ ማህበራዊ ሚዲያዎች የምናያቸው ነገሮች አሉና ይሄ ከየት የመጣ ነው የሚለው ነገር እስኪ እናንሳ።
ፕሮፓጋንዳው በጦርነት አሸንፈን በፕሮፓጋንዳ መንግስት ተበልጧል። ተበልጧል ማለት ወደ ሰፊነት የሚለው ነገር እስከ ዛሬ ድረስ ሊገባኝ አይችልም። እኔ አሁንም ጊዜው አልረፈደም፣ መስራት ይቻላል። ገባ፣ እውነቱን ማሳየት ይቻላል። የትኛው ጥይት ተኩሰው ነው ወደ ያን መቀሌ ሊቆጣጠሩ የሚችሉት? ለቆ ወጣ እኮ መከላከያ ሰራዊት። በቃ ትክክለኛ ውሳኔ ነበር የተተኮሰበት። ተሸንፎ ምናምን ይሄ የማይታሰብ ነገር ነው። ገባ፣ ጌታቸው ረዳ ነው ጦር መርቶ መከላከያ ሰራዊታችንን ሊያሸንፈው የሚችለው? የማይመስል ነገር ነው። እና ወጣቱ ግን ሲነገረው የነበረው ነገር የ13 ዓመት ልጅ የ3 ወር ህፃን ተሸክማ አባቷና እናቷ የት እንደገቡ ሳታውቅ ተገደሉባት ማለት ነው። ወንድም እህቶቿ ተበትነው ከሁመራ ተነስታ መቀሌ ስትደርስ 5 ቀን ፈጅቶባት ያለ ምግብ ያለ ተርባ የ3 ወር ህፃን ልጅ እንዴት ነው 3 5 ቀን የምትችለው? ምን አይነት የውሸት ፕሮፓጋንዳችሁ የት ድረስ እንደሆነ ትግራይ ቲቪ እኮ ነው ይህንን የምታይበት። ብዙዎችን ያስቆጣ እኮ ነው መንግስትንም። እና ያ ሁሉ ሆና መንገድ ላይ ሬሳ እያየሁ መጣሁ። ልጅቷ script የተሰጣት መጀመሪያ 7 ዓመት አሏት፣ ቀጥሎ 13 ዓመት አሏት። ይህ እንዴት ማናችንንም እኮ እኔ አሁን ውሸታቸውን ስለማቅ ነው የሚያልመሰለኝ። የዛን ጊዜ ድራማ እየሰሩ እንደሆነ እኔ አውቃለሁኝ። ለማያውቀው ህብረተሰብ ስሽ እዛ ላለው አንደኛ እንዲማር አላደረጉትም እኮ የትግራይ ህዝብ፣ የእነሱ የልጆቻቸውን ነው ውጭ የሚያስተምሩት። ስለዚህ ያንን ነገር ሲያይ ተነስቶ በሺ የሚቆጠር ወጣት በረሃብ አልፈርድበትም። እንዲሸነፍ እኮ መንግስት ላይ እንዲዘመት ወጣቱ እንዲነሳሳ ቅስቀሳ ያደርግ የነበረው ትግራይ ቲቪ በቀደም ዕለት የመጨረሻዎቹ ቀናት ውስጥ የኤችአይቪ ከእናት ወደ ልጅ እንዳይተላለፍ የሚል የሚጠየቀው ሰውዬ ምን አለ መሰለህ፣ ፖለቲካ ከተተበት። እንግዲህ እንደሚታወቀው የኤችአይቪ በሽተኞች መድኃኒት እንዳያገኙ መከላከያ ወሮ ይኸውልህ ምን ያገናኝ ይኸውልህ፣ እያንዳንዱ ነገር ውስጥ ለእኛ ቀላል ነገር ሊመስል ይችላል። የኤችአይቪ እንትን ማገገሚያ እንትን ነው አለ እና እንዳይተላለፍ የሚወሰዱ መድኃኒቶች ያው መጥተዋል እና የውጭ መንግስታት የሚላኩልን አለ። ከዛ በኋላ ያው መንግስት ላለ ማለት ነው መድኃኒቶቹ አሉና ይህንን እንክብካቤ እንትን ላለማድረግ እንዳይተላለፍ እንደሚታወቀው ባለፉት 8 ወራት በትግራይ ተወራ ጦርነት ተከፍቶ ምናምን ብሎ ወደ ፖለቲካ ይመጣል። ይኸውልህ ሐኪም የሚባለው ማለት ነው። እያንዳንዷን ነገር በውሸት ለማሳመር ሞክረዋል። ስማኝ፣ አሁን ወደ አንተ ስመጣ ቢቢሲ ምን ብሎ ይዘግብ ነበር መሰለ? አንድ ሽማግሌ ልጄን እዚህ ቤተክርስቲያን ውስጥ ነው የቀበርኩት አለ። እነ ወዲ አርብዓ አድዋ ውስጥ የቀበሯቸው ሰባት፣ ሐውዜን ውስጥ እነ እንትና የምትለው ወድም ቤተ ጀነራሉ ገብቶ በ200 እስከ ምናምን ከዛም በላይ የገደላቸው ሰዎች ገና እየተወጡ መከላከያ የገደላቸው እንደሚባል አትጠራጠር። ጀምረውታል እነ ቢቢሲ ገለልተኛ። እንግዲህ ስለ ቢቢሲ ኬንያ ተቀምጦ ስለሚጽፈው ልጅ ብዙ ነገር ተናግሬ ያለሁኝ።
መንግስትም ብሮድካስት ምንም ማድረግ ስላልቻለ እነ በረከት ያስቀመጡት ልጅ ነው። ጥሩ ነገር እየሰራላቸው ለነሱ በውሸት ጥሩ ፕሮፓጋንዳ ይዞላቸዋል። እና ስለ እንትና እኮ ያልታወቁ ኃይሎች ገደሉት ነው ያለው። ስለ እምብዛ መገደል የለበትም እኮ ያለ እኮ የለም። እነሱ እኮ መግለጫ አውጥተዋል። እኛን የገደል ነው ማስጠንቀቂያ አውጥተን ምናምን አንድ ደቂቃ ቪዲዮ አይተሃታል። ስለዚህ ይሄ ባለበት ሁኔታ ገና ይቀጥላል ፕሮፓጋንዳው። የትግራይ ህዝብ ቆም ብሎ የሚያስብበት ጊዜ አሁን ነው። 27 ዓመት እዚህ የፈጸሙትን እሱም ላይ ፈጽሞበታል። ይሄ እንዲቀጥል ከሆነ እልል ብሎ የተቀበለው መንገዱን ጨርቅ ያርግለት ነው ያለው የቀድሞ ጠቅላይ ሚኒስትር። መንገዱን ጨርቅ ያርግለት ወጣቱ እንዳያስብ፣ ስለ ጦርነት ብቻ እንዲያስብ የተደረገው። ያ ህዝብ እየገበረ ልጆቹን እስከ ስንት ዓመት ጊዜ እንደሚሄድ እኔ አላውቅም። ግን እልልታና ፌሽታው በውሸት እኮ ሰዎችን ያነሳሱን ታውቃለህ አይደለም እንዴ? የተካኑበት እኮ ነው። በውጭ ያሉ ሚዲያዎችም ገንዘብ አላቸው ከኢትዮጵያ በተዘረፈ ሀብት። ከኢትዮጵያ እኮ እየተወጋች ያለችው በራሷ ገንዘብ፣ በራሷ ኢኮኖሚ፣ በራሷ ሀብት። በቃ ይሄ ነው እኮ፣ ይሄ ነው እየተደረገ ያለው። ስለዚህ ከዚህ ባገኙት ሀብት ተመስገን ብለው የሰረቁትን ይዘው እንደመኖር ጭራሽ ኢትዮጵያን ነው እየወጓት ያሉት፣ ውጭም ተቀምጠው እዚህም ተቀምጠው።
በነገራችን ላይ የዚህ አሸባሪ ቡድን እስካሁን ማለት ነው ቡድን አመራሮች የተባሉ መቀሌ ላይ እንዳልገቡ መረጃ አግኝቻለሁ፣ ትናንት ማታ ማለት ነው። አንድም ሰው አልገባ አመራር። ግን እዛ ራሳቸው የዘረጉት የኔትወርኩ አካል የሆነ የከተማው የነበረ ማህበረሰብ ነው የወጣው የሚል ሀሳብም ወጥቷል። ከዚህ ጋር ተያይዞ ምናልባት ቅድምም አንስተው ስለነበረ አርአያ እንድታነሳልኝ የፈለግኩት በተለይ የትግራይ አካባቢ ብዙ የሃይማኖት አካባቢ እንደሆነ ይታወቃል። Almost ሁሉም አካባቢ አለ። ግን በተለይ ደግሞ ትግራይ የሃይማኖት በብዛት ተከባብሮ ተፈቃቅሮ የሚኖሩበት አካባቢ እንደሆነ ይገለጻል። እና ከዚህ ጋር ተያይዞ በአድዋ 14 ኪሎ ሜትር ርቀት ላይ የምትገኘው እንዳ ማርያም የምትባለው ቤተክርስቲያን ላይ የተፈጸመው እንዴትና ለምን የሚለው ነገር ማብራራት ስላለብን አንድ እሱን ትይዝኛል። ሁለት ደግሞ እንደውም የጦር መሳሪያዎች ሰው እንደሞተ ተደርጎ የተቀበረበት መቃብሮች ማለት ነው እንደተገኙ በዚህ አጋጣሚ ያገኘነው መረጃ ያመላክታልና እንደው ከዚህ ጋር ያለው ነገር በተለይ ግልጽ እንድታደርግልኝ ስለፈለግኩ ነው።
አዎ እንዴ ምን መሰለህ፣ በፎቶግራፊ የደረሱኝ እንትኖች ነበሩ ቆይተዋል። 2 ወር በፊት ምንም በማይታወቁ ይሄ እንደ ገዳም አይነት አካባቢዎች ማለት ሮኬቶች ነበሩ። ሮኬቶች ይሄ መሳሪያ ክምችት እንዴት አድርገው እንደቀበሩት አላውቅም። የያዟቸው ልጆች ነበሩ የመከላከያ አባላትና ልከውልኝ ነበረ። አንድ እሱ። ሁለተኛ ምን ይገርማል፣ ይሄ እንዳ ማርያም ያልነው እኮ ዙ 23 ጠምደው መሳሪያ እንትን ያደርጉ ነበረ። እንደርታ ማነው ተራራ ያለው ይሄ እንደርታ ነው ምንድን ነው የሚባለው? እዛም ቦታ ላይ እንደዚሁ ገዳማት ውስጥ ገብተው ነበር። አልነጃሺ ላይ ገብተው ሙስሊሞችን አስገድደው ከነሱ ጋር እንዲሰለፉ ሲጠይቋቸው ውስጥ ገብተው እኮ መሳሪያ ተኩሰዋል እኮ፣ launcher ምናምን ተኩሰዋል ከመስጊድ። ለምን መንግስት የዛን ጊዜ ገና እየገባ የነበረበት ጊዜ መከላከያ ሰራዊት ከተመታ እንዲመታው ነበር የሚፈለግ የነበረው። ከአክሱም እንደዛ አድርገዋል። እንዴ ቦስተን ተቀምጦ እኮ አንድ ሰውዬ እዛው ነበርኩኝ እኮ ብሎ ዋሽቷል። የተካኑበት ነው፣ ተናበው ነው የሚዋሹት። እውነቱን የሚታየውን እውነት ግን እንዳይገለጽ የመንግስትም የራሱ ድክመት ነበረበት። ይሄ ግልጽ ነው። እንዴ በገዛ ከህዝብ ሰበሰብከው ገንዘብ የምትከፍለው አካል ባንተ ላይ ከጀርባ ሲያርድህ ዝም ብለህ ማየት ምን ማለት ነው? ህዝቡ እንዲያውቅ አልተደረገም። ስለዚህ ወጣቱ ነገርኩህ እኮ ትምህርት እሺ ይጀመር ተባለ። ዶክተር አብርሃም ሲናገር ነበር። ለምን አልተጀመረም ንገረኝ። ጦርነቱ ይፈልጋላ ኢንቨስትመንት። ይሄ ምስኪን ልጅ ኢንጂነር ሌላ የፖለቲካ ዓላማ የለውም። ሁለት ህጻናት ልጆቹን ትቶ ከአዲስ አበባ የሄደው ባለው እውቀት ችሎታ ጌታቸው ረዳ በለው ደብረ ጽዮን በለው ማንም ተጨፍልቆ ይሄን ልጅ ሩብ የሚሆን ጭንቅላት የለውም። እነዚህ እዛ ሽፍቶቹ። ይሄ ልጅ ግን የትግራይን ህዝብ ወጣት ለማገልገል ሄዶ ወጣቱ ስራ እንዲያገኝ፣ የተቋረጡት ኢንቨስትመንቶች ስራ እንዲጀምሩ፣ ሁሉን ነገር ለማስጀመር በሚሄድበት ጊዜ ስምንት ቦታ ቆራርጠው ለጅብ ነው የሰጡት። ጨካኞች ናቸው የመጨረሻ። ይኸውልህ እዚህ ቁጭ ብለው አንድ ባይቶና ጠፍጥፈን ሰራናቸው ይለው የነበረው ስብሃት የእነሱ አባላት አዲስ አበባ ሸራተን ምናምን ተቀምጠው ሆቴል ውስጥ ሂድ ወጣቱ ወደ ጦርነት፣ እንዴት እዚህ ቢራ ትጠጣለህ? ሂድ ተጋደል፣ ትግራይ ትወራለች ይሉ የነበሩት የእነሱ አባላት የተንቤን ምናምን የጸጥታ ኃላፊ ምናምን አድርገህ ታስቀምጣለህ። እነሱን ታሳጅባለህ። እጀባ አላቸው፣ መሳሪያ አላቸው። እምብዛ ግን እንደዚህ አይነት እንትን ተፈጸመበት። ስለዚህ ይህን የተፈጸመበትን አካል ማን እንደፈጸመበት አልተገለጸም በትግራይ ቴሌቪዥን። እነሱ እያመኑ ራሳቸው ሽፍቶቹ እኛ ነው የገደልነው ቆራርጠን፣ ሌላም እንደዚህ እናደርጋለን እያሉ አልተነገረለትም። ህዝቡ እንዲያውቅ አልተደረገም። የትኛው ነው? ጌታቸው ረዳ ነው ወይስ እምብዛ ነው ለትግራይ ህዝብ የሚያስፈልጋት? ለትግራይ ህዝብ እኮ የሚያስፈልግ ገና እንደገቡ ውቅሮ ላይ ህዝቡ በጣም ያሳዝናል፣ በቶሎ እርዳታ እንዲደርስለት ሁሉም ጋዜጠኛ እየጮኸ እባክህ ምናምን ሲሉ የነበሩት ለትግራይ ህዝብ የሚያስቡት ጀነራል ብርሃኑ ጁላ እንጂ ጀነራል ጻድቃን አይደለም። ጻድቃንማ 700 ቢሊዮን፣ ይቅርታ፣ 700 ሚሊዮን ብር እኮ ወስዷል ከራያ ቢራ። ሸራተን ተፈራርመው ውጭ ነው ያስቀመጡ። እሱ ሌላ ጉዳይ ነው። ብዙ ዝርዝሩ ሰፊ ነው።
በቅርቡም ይፋ የተደረገ አለ ሀብታቸው በተለይም ደግሞ
አይተህልኛል። ታዲያስ እንዴ አሁን እስር ቤት ያለችው ትርፉ ሲኤምሲ አካባቢ 55 ቪላዎች አሏት። ይሄ መታወቅ አለበት። በአንድ ሴት ስም ጋምቤላ ውስጥ እቺ ትርፉ ማለት የአምባሳደር
ዘርአይ አስገዶም ማለት
ይቅርታ፣ የዘርአይ አስገዶም የአምባሳደሩ ሚስት እንትና ነች፣ የተወልደ አጋሜ ሮማንም ቪላዎች አሏት ኮተቤ። እነዚህ አልተወረሱ። ታደለች ሆቴል የሚባል ጋምቤላ ውስጥ 400 መኝታ ያለው እንትን አላት ትርፉ። ከዚህ እንደሄዱ ይሄ ቄስ መልጦ ሊያመልጥ የነበረው ዘርአይ እዚህ የቲቪ ማስተዳደር የነበረው እሱ እና ሚስቱ እቺ ትርፉ 20 ሺህ ካሬ ሜትር በነፃ ወስዷል። 20 ሺህ ይሄስ ተወስዷል። አሁን እንግዲህ ይህንን የትግራይ ህዝብ ነው ማወቅ ያለበት። እዚህ ያሉ እንትኖች ግን እየተወረሱ ነው። ይሄ ገንዘብ ለትግራይ ታጋዮች መሬት ለወደቁ ተብሎ የተመደበ ገንዘብ ነው። ከውጭ የመጣ እርዳታ ነው። በእንደዚህ ነው እየኖሩ ያሉት እነሱ። እና የእነሱን ሀብት አይተልኛል፣ ፎቆቻቸውን እነ ወለላ ህንፃ የነ ጆቤ የነ ጻድቃን። ስለዚህ ለትግራይ ከምግበ ይልቅ ባጫ ነው የሚበልጥ የሚያስብላት። እውነት እንነጋገር ገባ። እነዚህ ሰዎች ናቸው ለትግራይ ህዝብ የሚያስቡት። መስዋዕትነት ተከፍሎ ያውም አጭር በ3 ሳምንት ውስጥ የትግራይ ህዝብ የነጻነት አየር እንዲተነፍስ ተደርጓል። ምርጫውን ማስተካከል የራሱ ጉዳይ ነው። ከዚህ በኋላ በአንዳንድ አካባቢዎች በመከላከያ ላይ የተፈጸመው በጣም አሳዛኝ ነው። አለመግለጹ ነው እንደውም ጥሩ። መንግስት በዚህ በኩል ሊደነቅ ይገባል። እኛ እንገልጸዋለን የተፈጸመ ስለሆነ ማለት ነው። ስለዚህ ለቆ መውጣቱ ትክክል ነው። እሳትና ጭዱን ውሃና እሳቱን የሚለይበት ጊዜ ነው። ከዚህ በኋላ እድሜ ልኩን እንዳይማር እድሜ ልኩን እየተቀጠቀጠ እንዲኖር ነው። ፈሪዎች ናቸው። አዎ መሳሪያ ይዘዋል እንዴ እነ ስብሐት አትግደሉም ብለው ነው የተያዙት። አባይ ወልዱ እኮ ስሙን ቀይሮ ነው። እነ ጌታቸው ቢገቡ ነበር የሚገርም። አይገቡም። የሆነ ኃይል አሁንም ይቺ ድሮን ምናምን መጥቶ አፋፍሶ ይዟቸው የሚሄድ ነው ይመስላቸው። ለስታክቲክ የተለቀቀ እውነተኛ ቢሆኑ ከፊት መርተው ነው የሚገቡት። ስለዚህ እነዚህ ሰዎች ተዋግቶ ማያውቁም ፈሪዎች ናቸው። ለዚህም ነው ያልገቡትና ምንም አይነገር።
ከዚህ ጋር ተያይዞ ግን የኢትዮጵያ መንግስት እንግዲህ በተለይም ደግሞ በትግራይ ክልል የተፈጸመው ችግር ወደ 100 ቢሊዮን ብር ቀደም ሲል እንዳነሳ ነው ወጪ አውጥቷል። መከላከያ ሰራዊትም ቀደም ሲል እንዳልከው አንተ ከፍተኛ መስዋዕትነት ሲያደርግ ቆይቷል። እንደውም አንዳንድ ጊዜ እንደውም እንደሰማነው ምንድን ነው ኑ እርዱን ደግፉን ብሎ ህዝቡ ጥያቄ ሲያቀርብ መከላከያ ሰራዊት እሺ ብሎ ከነሱ ጋር ሲቆይ ከጀርባ እነዛ ደግፉን ያሉት ሰዎች በራሳቸው የዛው የቡድኑ አካል ሆነው ከጀርባ የመከላከያ ሰራዊትን ሲያጠቁ እንደነበረ ይታወሳል። ይሄን ካልን አሁን የተደረገው ውሳኔ ወይ ደግሞ አሁን መንግስት ያስተላለፈው ውሳኔ ምናልባት ለኢትዮጵያ ማነው ለትግራይ ህዝብ የጥሞና ጊዜ ነው ብለን ማለት እንችላለን ወይስ እንዴት ነው?
ትክክል። እንግዲህ እንዳልኩ እሳትና ውሃውን የሚለይበት ጊዜ ነው። 27 ዓመት የደረሰበትን መከራ ያውቀዋል። በስሙ ተነግዷል። አራተኛ ትውልድ አልቋል። አንድ ነገር እንዲሰማ ተደርጎ በአንድ አቅጣጫ ለነገሩ ላለፉት 8 ወራትም ያ ነው የቀጠለው። ምንም አንድ ነገር ነው እንዲሰማ ተደርጎ የነበረው። ስለዚህ እንደዛ በሆነበት ሁኔታ ያንን አሜን ብሎ የሚቀበል ትከሻ ካለው እንግዲህ ቅድም እንዳልነው ሰውየው የራሳቸው ሰው እንዳለው መንገዱን ጨርቅ ያድርግለት ከማለት ውጪ ምንም ማድረግ አይቻልም። የሚለይበት ወቅት ነው። ግን መንግስት አንድ በዚህ ሊኮራ ይገባል። አንድም ሰው በረሃብ አልሞተም። ይሄ ሁሉ ጦርነት እየተካሄደ አንድም ሰው አልሞተም። ይሄ ሊመሰገን ይገባል። መንግስት መድኃኒት አላቀረበም ብለው የጤና ጥበቃ ኃላፊውና የእርሻ ኃላፊው ከመቀሌ አይደር ሆስፒታል እኮ ነው ከ3 ሳምንት የዛሬ 2 ሳምንት ጭነው መድኃኒት ይዘው የሄዱት። ይህንን የትግራይ ቲቪም አልተናገረውም እና ህዝቡ እንዲያውቅ አልተደረገም። ያለፉትን ጊዜያት ምን እንደተካሄደ በ8 ወራት ውስጥ የ30 ዓመት ወደኋላም 46ም ድረስ ይሆናል ከትግሉ ዘመን ጀምሮ እነሱ ታገልን ከሚሉበት ጊዜ የተፈጸሙትን ነገሮች የትግራይ ህዝብ ተቀበለም አልተቀበለም፣ ሁሉም አይደለም፣ ይህንን ስል የተወሰኑ ናቸው እንግዲህ በዛ ላይ በመከላከያ ላይ የፈጸሙት። ስለዚህ እንዲያውቅ ይደረጋል፣ መደረግም አለበት። ከዚህ ፕሮግራሞች መቋረጥ የለባቸው፣ መካሄድ አለባቸው። ስለዚህ የጥሞና ጊዜ ነው ያልከው በጣም ጥሩ ቋንቋ ነው። የጥሞና ጊዜ ነው። አዎ እርሳ ያረሰውን ሳያጭድ ወደ ጦርነት የከተተው ህወሓት ነው። ዛሬ ወደ ሽፍትነት የተቀየረው እንዲዘራ ሰላም እንዲሆን አስቦ የወጣው መከላከያ ሰራዊት ነው። ልዩነቱ ይሄ ነው። ድንበር ሲጠብቅለት፣ ሰላሙ ሲጠብቅለት፣ እነዛ ቅድም የነገርናቸው መሰረተ ልማቶች ራሳቸው ያመኑለት ሲሰራለት ሲያገለግለው ከጎኑ ሆኖ አንበጣ ጭምር ሲከላከልለት የነበረው የመከላከያ ሰራዊት ነው። ሲዘርፈው በደሙ ሲጠጣው ከዚህ በፊት ጠቅላይ ሚኒስትሩም ሲናገሩ ነበር። ትክክል ነው። 15 ኪሎ ተሰጥቶ ከዛ ላይ 3 ኪሎ ምናምን ይቀንስ ነው። ይሄ በሴፍቲኔት በቃ የእነሱን እርዳታ ብቻ እንዲጠብቅ ሲያደርገው የነበረው ህወሓት ነው የዛሬው ሽፍታው። ስለዚህ ህወሓት እንዲቀጥል ከተፈለገ የጥሞና ጊዜ ነው እንዳልከው።
ሌላው ምናልባት ማህበራዊ ሚዲያው ላይም ወደ አክቲቪስትነት የተቀየሩ፣ ምክንያቱም ትልቅ ተቋም ነው፣ ዓለም አቀፍ ተቋም እየመሩ ያሉ አንድ ግለሰብ አሉ፣ ዶክተር ቴድሮስ አድሃኖም ማለት ነው። በአሁኑ ሰዓት ግን በቃ almost አንድ ማንቂያ አንቂ ከሚባል ሰው ወይ ደግሞ አክቲቪስት ከሚባል ሰው የተመደቡበት ሁኔታዎች እንዳሉ ነው። የተለያዩ እነሱ እሳቸው ለትግራይ ህዝብ እንደሚያስቡ፣ አሁን ያለው የፌዴራል መንግስት ደግሞ የትግራይ ህዝብን ወደዚህ ችግር እንደከተቱ አድርጎ በተለያየ አጋጣሚ የምሰማበት ሁኔታ አለና እዚህ ላይ ያለው አስተያየት ምንድን ነው?
እኔ በጣም ይቅርታ አድርግልኝ፣ በፊት ጥሩ ግምትና አመለካከት ከነበረኝ ከህወሓት ሰዎች ውስጥ አንዱ ቴዎድሮስ አድሃኖም ነበር። አንተ ምለው ያለ ምክንያት አይደለም፣ ክብሩን ለማሳጣት ሳይሆን በድርጊቱ ነው አንተ ምለው። እና እንዲህ አይነት ትንሽ ሰብአዊነት የጎደለው የጤና እዛ ውስጥ እየሰራ ቢያንስ ለሰው ልጆች ጥቁር፣ ነጭ፣ ትግሬ፣ አማራ ምናምን ሳትል በሚዛናዊነት፣ በየዋህነት፣ በሰብአዊነት ነው እነዚህን የሰው ልጆች ማየት ያለብን። 600 ማይካድራ ላይ የመከላከያ ሰራዊት ታርዶ ምንም ያላለ ሰውዬ ትላንትና pride ብሎ ኩራት ብሎ ጻፈ እንትኑ ላይ። በማን ደም ነው ኩራት ብሎ የሚጽፈው? አንድ ነገር ልንገርህ፣ ልጆች ሁለት ልጆች አሉት ፈረንሳይ ውስጥ። ተጋደል፣ የትግራይ ወጣት ተነስ፣ እረደው፣ ፍለጠው፣ ቁረጠው ያሉ ነው ፌስቡክ ላይ ሲጽፉ የሚውሉት ሁለቱ ልጆቹ። የማን ውጤቶች ናቸው? የእሱ ውጤቶች ናቸው። እነሱ ፈረንሳይ ውስጥ ተቀምጠው በተደላደለ ኑሮ በጥሩ ትምህርት ቤት እያስተማራቸው የትግራይ ህዝብ እዚህ ወጣቱ አልቆ መከላከያ ሰራዊት አስቦ የለቀቀው ነገር ለቴዎድሮስ አድሃኖም ጠፍቶት አይደለም። ኩራት ብለህ ትላለህ። ኩራት እኮ እያለ ያለው ደም ደም የሚጠጡትን የህወሓት ሽፍቶች የመከላከያ ሰራዊት ላይ የተወሰደውን እርምጃ ደግፎ ማለት ነው። ከዛ በኋላማ አሳይቷቸዋል ክንዱን። ግን በጣም ትንሽ እኔ ምን ቃላት እንደምገልጽ አላቅም። በጣም ማፈር የሚገባው ሰው ነው። Pride ብሎ ሲጽፍ የትኛው ኩራት ነው? እንዲያውም ኩራት ለመንግስት ነበር ማለት የነበረበት። ወርዶ አሁን ባለበት position አይመጣ። የህወሓት አባል ሆኖ ቢሆን ኖሮ የራሱ ጉዳይ ነው፣ ውጭ ጉዳይ ያለ ምናምን ይህንን ቢሉ ችግር የለውም እነሱን ቢደግፍ። ያለበት ቦታ ግን ይሄን ለመናገር የሚያስችለው አይደለም። በጣም ትንሽ የወረደ ነው።
በህወሓት አባልነታቸው አይደለም የዓለም ጤና ድርጅት ሲሆን
በጣም ጥሩ። ኢትዮጵያን ወክለው ነው። ኢትዮጵያውያንን ወክለህ ዘር ለይተህ እንዴ መድኃኒት ሲያቀርብ እርዳታ ሲያቀርብ እንዳልከው 100 ሚሊዮን አቅርቦ የስንት ዓመት ባጀት እንደዚህ እያደረገ እያየ ይሄ ሰውዬ ሰብአዊነት ላይ ተቀምጦ እንዴ አፍሪካ ምን ሲል ነበር መሰለ፣ ይሄ ኮቪድ ክትባት አፍሪካውያንም ሊያገኙ ይገባል ምናምን እያለ ሲጮህ ነበር አለ። ለምን እንዳይሞቱ ነው። እዚህ ጋር ግን ሲመጣ የገደሉት ትክክል ናቸው ብሎ ኮራውባቸው አላቸው። የሞቱት ግን ትክክል ናቸው፣ መሞታቸው ትክክል ነው እያለ እያላገጠ ነው። በጣም የሚያሳፍር ነው። ማፈር የሚገባው ሰው ነው።
እስቲ ወደ መጨረሻዎቹ እየደረስኩ ነው። አርአያ፣ ምናልባት በዚህ ሁናቴ አሁን በትግራይ ክልል ጊዜያዊ አስተዳደር የነበሩ አመራሮች የቀሩት ማለት ነው የሞቱት እንዳሉ ነው። በዚህ 43 አካባቢ ደርሰዋል። ሁለት ሴቶችም በቅርቡ እንደተገደሉ መረጃው ደርሶኛል። እና ከዚህ ጋር ተያይዞ እንደው ቀጣይ ዕጣ ፈንታቸው ምንድን ነው የሚሆነው? አሁን እነዚህ የጊዜያዊ አስተዳደር አመራሮች የት ነው ያሉት? እንዴት ነው ሊሆን ይችላል የሚሆነው?
በጣም ጥሩ። እንግዲህ ከሰኔ 20 ቀን የዛሬ 3 ቀን ይመስለኛል ሂሩትና ኢየሩሳሌም የሚባሉ በሀገረ ሰላም ሴቶች ናቸው። ሴቶች ተደፈሩ የሚለው 1000 ምናምን ተደፈሩ የሚሉት እነ እንትና እነዚህን አልገለጿቸውም። ሽፍታው በአሰቃቂ ሁኔታ ገሏቸዋል። ህዝብ ለማገልገል በተሰለፉ ማለት ነው። በጣም ጠንካራ ልጆች አሉ፣ ጥሩ ኢትዮጵያውያን ሽፍታውን ሳይፈሩ ሲገዳደሩ ሲታገሉ የቆዩ ምንም መሳሪያም ሳይኖራቸው ማለት ነው። በሰላም የመከላከያ ሰራዊቱ መንግስት ሊመሰገን ይገባዋል። በሰላም ከመቀሌና አካባቢ የነበሩት በአፋር በኩል አድርገው ትላንት ማታ እንደገቡ አረጋግጫለሁኝ በስልክ ደውዬላቸው። በጎንደር በኩል የሚመጡት ደግሞ በዛሬ ጠዋት ይገባሉ። ይህን ገብተው ይሆናል። እንደውም ምንድነው ሽፍታዎቹ እነዚህ አሁን ቅድም ስትላቸው የነበረው የነሱ ተላላኪዎች እዛ ኔትወርክ መቀሌና ምናምን ሲገቡ መንገድ ላይ ጠብቀን ገለናቸዋል ብሎ ቤተሰቦቻቸው የተረበሹ ነው። ግን በሰላም ገብተዋል እነዚህ ልጆች። ይህን ላደረገው የመከላከያ ሰራዊታችን ምስጋና ይገባዋል። እነሱም ይህንን ያሉት። ስለዚህ ያው ቢያገኛቸው ምን ሊያደርጋቸው እንደሚችል አስበው 43 ናቸው እንግዲህ የተገደሉት። እነዚህ አመራሮች ወጣት ናቸው። ለሀገራቸው በተለይ ለትግራይ ብዙ መስራት የሚችሉ ናቸው። ስለዚህ ቅድም ቴድሮስ አድሃኖም እነዚህንም በመገደላቸው ነው ኩራት የሚለው። ለሀገራቸው ሊሰሩ የሚችሉ ጥሩ ጭንቅላት ያላቸው እነምብዛ መገደላቸው ኩራት ነው እያለ ነው። ይሄ መቀመጥ አለበት። አንድ ቀን ሊያስጠይቀው እንደሚችል ማወቅም አለበት። ስለዚህ የእነዚህ ሰማዕታት ወገኖች ቤተሰቦች ሊታገዙ ይቅርታ ሊታገዙ ሊደገፉ ይገባል። የእምብዛ የሌሎችም ቤተሰብ ለምሳሌ ስሰማ የቤተሰብ ይቺ የ1 ዓመትና የ4 ዓመት ልጆችን ትቶ ነው የሞቱ። በአሰቃቂ ሁኔታ ነው ጅብ እንዲበላው የተደረገው። የዚህ ባለቤት ተከራይቶ ነው ምናምን ነው የሚኖሩት አሉ ኮንዶሚኒየም ምናምን። መንግስት at least ቤት ሊሰጣቸው ይገባል። ገባ? እነዚህ ሰማዕታት ጀግኖች ናቸው። በጀርባም የተመታው ይሁን በፊት ለፊት የተመታው ጀግና የመከላከያ ሰራዊታችን ይህንን ሁሉ መስዋዕትነት ሲከፍል የነበረው ሰማዕታት ናቸው። ይኸውልህ አሜሪካኖች July 4 ን የሰማዕታት ወታደሮቻቸውን ጀግኖቻቸውን የሚያስቡበት ቀን ነው። እኛም እንደነዚህን ሰዎች የምናስብበት ቀን ሊኖር ይገባል። ሰማዕት ናቸው፣ ጀግና ናቸው።
በጣም ነው የማመሰግነው። ምናልባት በመጨረሻ ግን ሳናነሳው ማለፍ ስለሌለብን ያው አብዛኛው ጉዳያችን የትግራይ ክልል የተመለከተ ስለነበረ አሁን የትግራይ ክልል ቀጣይ ዕጣ ፈንታ ምንድን ነው ሊሆን የሚችለው የሚለውንም በመጨረሻ እናንሳ።
ቅድም ያልካት ነገር ነች እንግዲህ የማሰቢያ ጊዜው ነው። አሁን የትግራይ ሕዝብ ልጆቹን ገብሮ ያመጣው ምርጫ ነው ሲሉ ነበር አይደል? በፊት በጣም ምልህ 98% ልንለው እንችላለን እንደፈለክ ስኬታማ ምርጫ ተካሂዷል። የተቃዋሚ ፓርቲዎችም ትክክል አምነው የተቀበሉበት ምናምን ሂደቱ በሙሉ ሰላማዊ የነበረ ምርጫ ተካሂዷል። ይሄን በማጣቱ የትግራይ ሕዝብ ሊቆጭ ይገባል። ይሄንን እድል አለማግኘቱ ለምን አምስት ምርጫዎች አሳልፏል። ህወሓትን ምረጥ ነው ሲባል የነበረው። በጣም የሚገርምህ ነገር ተንቤን ላይ ይሄ አሁን ሽፍታው የሚደግፈው አስረው ሲያሰቃዩት የነበረው እዛ ልጆቹን በጥሩ ሁኔታ እያስመረቀ ያለው ስዬ አብርሃ እኔ ምርጫ ጣቢያ ላይ አለ መሳሪያ ይዘው እስቲ ሰዎቹን የሚመርጡትን እስችን ትመርጡና ህወሓትን የምትመርጡት እያሉ ንቡ ሲያስመርጡ ነበር አለ።
ራሱ ምስክርነት የሰጠው ማለት
ራሱ ምስክርነት አዲስ አድማስ ላይ እንደውም የተመሰከረው ለውጮችም ሲናገር ነበር። ስለዚህ ይሄ ምርጫ ስላለፈው ሊቆጭ ይገባል። የትግራይ ህዝብ ሊቆጭ ይገባል። የማሰቢያ ጥሞና ጊዜ ነው። እሳትና ውሃው እዛ ጋር ተቀምጦለታል። ከዛ በኋላ እንግዲህ ግን አልጠራጠርም ለውጥ ይመጣል። ለውጥ የምናመጣው እኔም አንተም ሁላችንም ነን። ስለዚህ ይህንን ለውጥ የሚደግፉ ብዙ ልጆች ነበሩ፣ ብዙ ከተለያየ አካባቢ። እነሱን ተስፋ ልናስቆርጥ አይገባም። ገባ? ስለዚህ በሚዲያም ሆነ በተለያዩ በተለይ ሚዲያ ወሳኝ ነው። ያ ነው እንግዲህ ህዝቡ እንዳይለይ ያደረገው። ህዝቡ ስንል ሁሉንም አጠቃላይ ማለታችን አይደለም። የተወሰነው አካል እነሱን እንትን የሚያደርገው። ስለዚህ ወደ ትክክለኛው አቅጣጫ ይመጣል ብለን ተስፋ እናደርጋለን፣ የማይለወጥ ስለሌለ ማለት ነው።
ጋዜጠኛ አርአያ ተስፋማርያም እዚህ ስቱዲዮ ተገኝተህ ጠለቅ ያሉ ማብራሪያዎች እንደተለመደው ሁሉ ለምታደርግልን ወይ ለምትሰጥን መረጃ በጣም አድርጌ የማመሰግነው። መልካም ጊዜ ይሁንልህ።